ወበረካቱሁ። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? حبايبي እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት የሴት ንብረት ምን ያደርግላታል በሚለው ነው ማለት ነው። እናንተ ምን ትላላችሁ? የሴት ንብረት ምን ያደርግላታል በሚለው መልሱን እናንተ ጋር ትቸዋለሁ ማለት ነው። እንደ ራሴ ሀሳብ የግሌም ማለት ነው። የሴት ንብረት ምን ያደርግላታል ለሚለው ያደርግልናል ማለት ነው። ያደርግልናል በሚለው ነው እኔ የምስማማው ማለት ነው። ለምሳሌ ብዙዎቻችን ብዙ ሽንኩሮች ሊኖሩን እንችላለን። የብዙ ሀሳብ አሳክተን አስተምረን ረድተን ሁሉ ነገር አሳክተን እንችላለን ማለት ነው፣ ሊሆን እንችላለን። ግን ለራሳችን የምንለውስ አሳክተናል? መልሱን እንግዲህ እናንተው ጋር ነው። እንዲህ ስላችሁ እኔ እንግዲህ ከእናንተ አሳክቼ አድርጌ አይደለም። ከዚህ የሄዱ እህቶች ብዙ ትምህርቶች ስለሰጡኝ ለምንድን ለራሴ ብቻ ከምጠቀምበት ከእንግዲህ በኋላ ለነሱስ በሚለው ነው ይዤላቸው የቀረብኩት ማለት ነው። እና ውድ የ family ቤተሰቦች ሁላችሁንም እንግዲህ በቅድሚያ አብሽሪ ጠንክር እያላችሁ comment ስር ለምታበረታቱኝ ሁሉ ላቅ ያለ ምስጋና ነው ያለኝ። ክበሩልኝ። ሁላችንም ካሁን በኋላ ይበቃናል። ካሁን በኋላ ለራሳችን የምንለው ነገር አድርገን በሀገራችን ላይ እኛም ሰርተን ሀገራችንን ሰላም አድርጎልን በሀገራችን ላይ ሰርተን በቃ እንደ ማንኛውም ሰው እኛም ለራሳችን የግላችን የምንለው የስራ ዘርፎች ከፍተን መስራት እንዳለብን እኛ ደግሞ እንትን ታላልን አላህ ከረዘቀን ፈጣሪ ሁሉ ነገር ካሟላልን በኋላ ለምን ከኛ ጎኖች ሆነን እኛ ከጎን ሆነን ብዙዎች የስራ ልምድ ያላቸው ጋር ብንሰራ ተመራጭ ነው ብዬ ነው የማስበው ማለት ነው። እንጂ ሁልጊዜ መርዳት፣ ሁልጊዜ የሰውን ፍላጎት፣ በእርግጥ እኛ አረብ ሀገር ሴቶች ወንድም ማለት ይቻላል አብዛኛ specially ግን ሴቶች የሰው ደስታ ነው የሚያስደስተኝ። ለራሳችን ትተን የሰው ደስታ ነው የሚያስደስተን ማለት ይቻላል ማለት ነው። ያ ግን አሁን ላይ ሞኝነት ነው። ከዚህ ከሄድን በኋላ ከዚህ ከሄዱ በኋላ ብዙዎቻቸው ብዙ እህቶች ማለት ነው ምንም ነገር እንዳልሰሩ ምንም ነገር ብዙ መጽዋት እንዳላደረጉላቸው ከንቱ የሆኑ እህቶች አሉ። እንደውም ደግሞ ለሁለተኛ ስደት የተጋረዱ እህቶች አሉ ብዬ አስባለሁ ማለት ነው። ያ እንዳይሆንብን እኛ ከነሱ እንግዲህ አንድ ቤተሰብ ውስጥ ስንኖር family ውስጥ ስንኖር ታላቅ የታናሽ ነው ተከትሎ የሚሄደው ስለዚህ እኛ ምንድን ነው የእነሱን ተከትለን ተነሱ ላይ ትምህርት ወስደን ለራሳችን የምንለው ሊኖረን ይገባል። ስለዚህ ምንድን ነው በአጠቃላይ የሴት ልጅ ንብረት አስፈላጊዋ ነው። ይሄማ ካልሆነ ድሮ ላይ ካለንበት ሀያት ወጥተን ብዙ ነገር ተቀይረን ስንመጣ እኮ ገና ከሀገር ስንመጣ ቤተሰብ ጥለን ሀገር ትምህርት የያዝን ልጆች እንደሆንን ትተን ስራ የያዝን ትተን ብዙ ነገር ትተን በቃ ከዚህ ሀገር ህይወት ከዚህ ሀገር ውጭ ሀገር ሄጄ በጥሩ ሁኔታ ራሴንም ቀይሬ ቤተሰቦቼንም ቀይሬ ጥሩ ደረጃ ላይ እንድደርስ ብለን ነው የሁላችንም ሀሳብ። ይሄ መደባበቅ አያስፈልገውም፣ እውነት ነው። ያ ግን እየሆነ ነው ያለው ወይስ እንዴት ነው የሚለው እንግዲህ መልሱን እናንተ ጋር ትቼዋለሁ እንጂማ ከሀገር ያልመጡ እህቶች አሉ። ሀገራቸው ላይ ተምረው በቃ እንደ ሀገር ሁኔታ ራሳቸውን ጉልበታቸውን ጠብቀው የሚኖሩ እህቶች አሉ። አላህ ይጨምርላቸው። እኛ ግን ወይ ከራሳችን ንብረት አልሆንን ወይ ከጉልበታችን አልሆንን፣ ዝም ብለን ሀያታችንን የምንጨርስ እህቶች ነን ማለት ይቻላል ማለት ነው።
ስለዚህ የሴት ንብረት ብዙ በእኛ አካባቢ የሁላችሁም ነው ብዬ አስባለሁኝ። ሴት ልጅ ካገባይ እኮ የሴት ልጅ ንብረት ምን ያደርግላታል? ሴት ልጅ ካገባይ ለወንድ ልጅ ነው፣ ወንድ ልጅ ነው እሷን ማስተዳደር የሚችለው። ስለዚህ የሴት ንብረት ምን ያደርጋል የሚሉ አሉ። እርግጥ ነው ወንድ ልጅ ነው ሴትን ማስተዳደር ያለበት። ነገር ግን ያ በሚሆን ላይም እኛ እዛ ሀገር የመጣ ነው ለራሳችን የምንላት ነገር ልትኖረን ይገባል ነው የኔ ጥያቄና የኔ ሀሳብ ማለት ነው። እና ያ ነገር ካለን ችግር የለውም እኮ፣ ጥሩ ትዳር ላይ የምንኖር እህቶች ከሆነን ያ እዛ ሀገር ሆነን ያደረግነው ነገር ለእህቶቻችን ለልጆቻችን ጥሪት ነው ማለት ይቻላል። እኛ እንኳን አላህ ሱብሃነሁ ወተዓላ ሁሉን ነገር አሟልቶልን ሁሉን ነገር እግር አልጋ ባልጋ ካደረገልን በኋላ ያደርግልንም ደግሞ የሁል ጊዜ ምኞቴ ነው። ለልጆቻችን ጥሪት ይሆናል ማለት ነው። ስለዚህ አንሞኝ፣ የእስከ ዛሬው ይብቃ። ኸላስ እስከ ዛሬ አደረግን አደረግን እንዲህ ስላችሁ family ን አትርዱ፣ ወንድምን አታስተምሩ ምናምን እያልኩኝ እንዳልሆነ መቼም ይገባችኋል። እኔ የምለው ከጎን ለራሳችንስ የሚሆን ነገር ማስቀመጥ ይኖርብናል ነው እምላችሁ ማለት ነው። እና ብዙዎቻቸው አሁን ከዚህ ሄደው ለራሳቸው፣ ሁላችንም ማለት አይደለም፣ ያደረግን አድርገናል፣ ያላደረግን እህቶች እኛን ነው የሚመለከተው ማለት ነው። ብዙ ለፍተን ደክመን ሀገር ሄደን ደግሞ ምንም ነገር እንዳላደረግንላቸው አሉ ማለት ነው። Family ከ family ም ቢሆን እንዴት ስላችሁ እኔ family ን እየወቀስኩኝ እንዳልሆነ መቼም ይገባቸዋል حبايبي ማለት ነው። እነሱን አስደስተን ታላውጠን እኛም ደግሞ ለራሳችን የምንለው ነገር ማስቀመጥ እንዳለብን ብለን ነው እንግዲህ የመጣ ነው ማለት ነው። ስለዚህ ምንድን ነው በቃ የአንዱን ስንል ያንዱ፣ ያንዱን ስንል ያንዱን መተካቱ አይቀርም። ስለዚህ እኛም እንደዛ የሆነን ግን ከጎን ለራሳችን የምንለው ነገር ካስቀመጥን እውነቴን ነው የምላችሁ ተመልሰን እንኳን ሀገር እንኳን ብንገባ ተመልሰን ለመምጣት እድሉም አይኖረንም። እንደዚህ ስላችሁ ለምንድን ነው? ድሮ ላይ የዚች ሆነን ያስቀመጥናት ነገር ሸጠን የሆነ ነገር ብናደርግበት፣ የስራ ዘርፎች ብንከፍትበት የሚለውን tension ሊኖረን ይገባል። ስለዚህ መልሰን ስደት አብዛኛዎቻችን ደግሞ እኛ ሴቶች እውነት ከ2 ዓመት እስከ 3 ዓመት፣ ከ3 ዓመት እስከ 5፣ አልፎም ተርፎ እስከ 8 እስከ 10 ዓመት የተቀመጥን እህቶች አለን። የሆነ አባባል አለ፣ time is እንትን ሰዓት ምንድን ነው የሚባለው? ጊዜ ወርቅ ነው ይባላል። ይህንን አልገድፈውም። ጊዜ ወርቅ ነው ሲባል ወርቅ በገንዘብ ታገኘዋለሽ፣ ጊዜ ግን የአንዲቱ ቀን የማትገኝ ነች። እድሜያችን ሊሄድ ይችላል። በወቅቱ ማግባት ይኖርብናል። በወቅቱ መውለድ ይኖርብናል። እኛ አብዛኞቻችን ሴቶች ማለት ነው። ይህንንም ታሳቢ ማድረግ አለብን እንጂ ሁልጊዜ ሐውልት አይደለንም። አድርገን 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 እንዲሁ ዝም ብለን የምንቀመጥ አይደለንም። የራሳችንም life ይኖረናል ማለት ነው። ለዛ ምንድን ነው ማስቀመጥ ለራሳችን የምንለው ነገር ሊኖረን ይገባል። ተውት፣ ሌላውን ተውት፣ ተውት። እንደው ግፋ ቢል በወር አሁን ስንት እናጠፋለን ብንል አብዛኞቻችን እኛ ሴቶች ከራሴ ጀምረን እንደው አጠፋን ብንል እስከ 300 በወር፣ ከዛም በላይ አናጠፋም? እናጠፋለን። በምንድን ነው የምናጠፋው? እንደዚሁ በቃ በምኑ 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 እንደው ለምሳሌ example ከዛም በላይ እኮ የሚያጠፉቶች ይኖራሉ። ያን ግን ከዛ ላይ ቀነስ አድርገን፣ ከምንልከውም ላይ ቀነስ አድርገን ነገ ጧት ተይዤ ብሄድ፣ አሁን ለምሳሌ ህገ ወጥ እህቶች ካሉ ተይዤ ብሄድ፣ እንደገና ደግሞ እጄን ሰጥቼ ብሄድ ሁለተኛ እኮ ስደት አልመጣም ብለን ሙሉ confidence ኖሮን ልንኖር እንችላለን። ግን ያሳ እንደዚህ ዝም ብለን የምንረዳው፣ ዝም ብለን እንዲህ የምናባክነው አገር ከገባን በኋላ ለሰው ምንድን ነው የምንሆነው? ጥገኛ። ለሰው ጥገኛ መሆን ደግሞ በጣም እንደሚያስጠላ፣ በጣም እንደሚከብድ ታውቃላችሁ። ቤተሰቦቻችንም ቢሆን ሩቅ ስላለን ነው አሁን እንደዚህ እንትን የሚሉት እንጂ አንድ ላይ አንኖርም። እኛ ሴቶች እዛ ሀገር የለመድን እህቶች እንኖር ብንል ልንኖር አንችልም ማለት ነው።